በመዲናዋ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን የአዲስ አበባ ትምህርት ስልጠና ጥራትና ቁጥጥር ባለስልጣን አስታወቀ። የአዲስ አበባ ትምህርት ቢሮ በበኩሉ ከተለያዩ የትምህርት ተቋማት ጋር በመነጋገር የማስተማር ስነ ዘዴ ስልጠናን ያልወሰዱ መምህራንን የማሰልጠን ስራ እያከናወነ መሆኑን ገልጿል። የኢዜአን ዘገባ ወይንሸት አዳሙ እንደሚከተለው ታቀርበዋለች።
በአዲስ አበባ ከመንግስት ትምህርት ቤት ውጪ 1562 ትምህርት ቤቶች ያሉ ሲሆን በእነዚህ ትምህርት ቤቶች ውስጥም ከ23,400 በላይ መምህራን እንዳሉ መረጃዎች ያሳያሉ። በባለስልጣኑ የመምህራንና የትምህርት ቤቶች አመራር ፈቃድ ቡድን መሪ አቶ ሰንደቆ ያዛቸው ለኢዜአ እንደተናገሩት በመዲናዋ በመምህርነት ሙያ ያልሰለጠኑና ባልሰለጠኑበት የትምህርት አይነት የሚያስተምሩ በርካታ መምህራን አሉ። በተለይ በግል ትምህርት ቤቶች ላይ ችግሩ በስፋት እንደሚታይም ነው ያነሱት። በ2013 ዓ.ም የተደረገው ጥናት በከተማዋ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸው አመልክቷል።
ግል ላይ ደግሞ 24% ባልተመረቁበት እየሰሩ አግኝተናል። እንግዲህ ባልተመረቁበት ሲባል ወይ engineering ወይ ኢኮኖሚክስ ሊሆን ይችላል። አለበለዚያ ደግሞ ቅድም እንደገለጽኩት mathematics ተመርቆ ቋንቋ የሚይዝበት አግባብ ካለ ባልተመረቁበት እየሰሩ ነው ያሉት ብለን የወሰድነው።
በመንግስት ትምህርት ቤቶች በማስተማር ላይ ከሚገኙት መካከልም 4.2% የሚሆኑ መምህራን ባልሰለጠኑበት የመምህርነት ሙያ በማስተማር ላይ እንደሚገኙም ጠቁመዋል።
መንግስት ላይ 4.2% ባልሰለጠኑበት ነው እየሰሩ ያሉት በመንግስት ላይ ማለት ነው። 4.2%ቱ ወይ እንግሊዘኛ ተመርቆ mathematics ተሰጥቶታል። ያሁን አስተማሪ አይሆንም በእርግጠኝነት እንግሊዘኛ ተመርቆ mathematics ን በአግባቡ ሊያስተምረው አይችልም። ጥልቅ የሆነ እውቀትም ስለማይኖረው ማለት ነው። አንብቦ ሊያስተምር ይችላል፣ ግን ጥልቅ የሆነ እውቀትም ስለማይኖረው የሚፈልገውን እውቀት ተጨባጭ በሆነ መልኩ ለተማሪዎቹ ለማስተላለፍ ውስንነት ይኖርበታል።
ይህም ለትምህርት ጥራት መጓደል የራሱ የሆነ አሉታዊ ተጽዕኖ እንዳለው ገልጸው ችግሩን ለመቅረፍ የከተማዋ ትምህርት ቢሮና ትምህርት ሚኒስቴር ተቀናጅተው መስራት እንዳለባቸው ጠቁመዋል። በባለስልጣኑ የብቃት ማረጋገጫ ምዘና የሚወስዱ ማናቸውም መምህራን በመጀመሪያ የመምህርነት ሙያ ስልጠና ሊወስዱ እንደሚገባ የሚያስገድድ መመሪያ በመኖሩ ምክንያት በርካታ መምህራን በግላቸው ስልጠናውን እየወሰዱ እንደሚገኙም ተናግረዋል። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ሳምሶን መለሰ በበኩላቸው በአንዳንድ የግል ትምህርት ቤቶች የማስተማር ስነ ዘዴን ያልወሰዱ መምህራን መኖራቸውን ጠቁመዋል። ይህም ለትምህርት ጥራት መጓደል የሚያስከትለውን ተጽዕኖ በመገንዘብ ለመምህራኑ ስልጠና እየተሰጠ መሆኑን ተናግረዋል። ለአብነትም በቅድመ መደበኛ ለሚያስተምሩ ከ1600 በላይ መምህራን ስልጠና መሰጠቱን አንስተዋል።
በተወሰኑ በአንዳንድ ትምህርት ቤቶች ላይ በሙያው ያልሰለጠኑ መምህራኖች መኖራቸውን እኛም ተረድተን ይህንን እንዴት አድርገን ነው መቅረፍ መቻል ያለብን የሚል እንደ ከተማ አስተዳደር ስራዎችን መስራት ጀምረናል። ይህንን ስናደርግ በመጀመሪያ ታች ያለው level ላይ ቅድመ አንደኛ ደረጃ ላይ ከ1860 በላይ የሚሆኑ መምህራኖችን አሰልጥነን አስመርቀናል። ዘንድሮ መስከረም ላይ ማለት ነው። ይህንን ስናስመርቅ ከደብረ ብርሃን የትምህርት ማሰልጠኛ ኮሌጅ ጋር በመነጋገር ከግል ትምህርት ቤቶችም ጭምር ይሄ በዲፕሎማ ነው አስመርቀን ያስገባናቸው።
ስልጠናው በቀጣይም ተጠናክሮ እንደሚቀጥል አረጋግጠዋል። ችግሮቹን ለመፍታት ቢሮው ከኮተቤ ሜትሮፖሊታንና አዲስ አበባ ዩኒቨርሲቲ እንዲሁም ከደብረ ብርሃን መምህራን ኮሌጅ ጋር በመቀናጀት ችግሩን በዘላቂነት በመቅረፍ እየሰራ እንደሚገኝም ጠቁመዋል።